እዚህ ጋር የምታዩት ምግብ እማዬ አሞላቂኝ ይባላል። ይሄኛው ደግሞ እማዬ ድገሚኝ ይባላል።
ይሄ ስልክ እኛ ቤት ነበር እና እዚህ ጋር ይቆለፍ ነበር በቁልፍ፣ ማንም መደወል አይችልም። አሁን የምንገኘው ሰባ ደረጃ ግቢ ውስጥ ነው። በዛሬው ቀረጻችን በጣም በስምም በአቀራረብም አነጋጋሪ የሆነ ምግብ አለ ተብለን ሰባ ደረጃ ሆቴል ነው የተገኘ ነው። ሰባ ደረጃ ሆቴሉ በእርግጥ ጃክሮስ ጋር ነው፣ እኛ ያለነው የሰሚት branch ኣቸው ጋር ነው። የሚገራርም ምግብ ነው ያለው እና በጣም ብዙ አይነት ሜኑ አለ ተብለናል። ከሜኑ ከሁሉም ነገር ልናሳያችሁ እንሞክራለን በዚህኛው ቀረጻ። በዩቲዩብ ላይም በደንብ እየተመለስን ነው፣ እየሰራን ነው። ቪዲዮ like፣ subscribe እና share አድርጉን። ቤቱን ደግሞ በደንብ አሳያችኋለሁ። በጣም ብዙ ነው፣ ሰፊ ነው። የቻልነውን ያህል በደንብ እናሳያችኋለን። የምግቡንም everything vibe ኡን ለእናንተ ለማሳየት እንሞክራለን። ይመቻችሁ። ይሄኛው like ገና እንደገባችሁ ፊት ለፊት የምታገኙት ቦታ ነው እና በጣም ነው የሚያምረው። እኔ ወድጄዋለሁ። እችኛዋን ቴሌቪዥን መቼም የማያስታውሳት የለም። እቺ ደግሞ ጭራሽ ይሄ ስልክ እኛ ቤት ነበር እና እዚህ ጋር ይቆለፍ ነበር በቁልፍ፣ ማንም መደወል አይችልም። እና like ሰባ ደረጃ ሆቴል ስትመጡ ገብታችሁ ፊት ለፊት የምታገኙት ሰባ ደረጃ ሆቴል actually ይሄኛው ሁለተኛው branch ኣቸው ነው። ሰሚት ፍየል ቤት ከዮናስ ቸርቸር ጀርባ የሚገኘው ነው እና like ምንድነው እንደገባችሁ የምታገኙት ይሄንን ነው። ከጓደኞቻችሁ ጋር ማታ ላይም ቀን ላይም ጠዋት ምናምን ነገር ፏ ለማለት ያበደ ቦታ ነው። እኔ በጣም ተመችቶኛል። ይሄኛው ደግሞ ሬዲዮ ነው እና በቃ በጣም የወደድኩት ነገር ደግሞ ከዚህ ቤት ካሜራው ካውያው እንዳለኛ ቤት ነበር ይሄ ማለት ነው። እና በጣም የወደድኩት ነገር እዚህ ቤት ሁሉም ነገር ያበደ ነው፣ ከምግባቸው ጀምሮ ማለት ነው። ስለ ምግባቸው ደግሞ ስንመጣ እማዬ ድገሚኝ፣ እማዬ ጣመኝ፣ እማዬ ራበኝ ምናምን ነው። እሱ part ደግሞ ላሳያችሁ ምግቡ ያለበት part። የምግቦቹ ስም እነዚህ ናቸው። አሁን ደግሞ ሙሉ ቤቱን like በሰፊው ወደ ላይ ሶስት ነው ያለው አሳያችኋለሁ። እችኛዋ part የቡናዋ part ነች። ቡና የምትፈላበት part ነች። የቡናዋንም part like በደንብ አድርጌ ያሳያችኋለሁ። እየጠጣሁ ምናምን አይነት ነገር ሙሉ ቤቱን ደግሞ ላሳያችኋለሁ። እዚህ ጋር አሁን ያለንበት ቦታ የቡና part ዋ ነች። በጣም በቃ ሙሉ ለሙሉ ባህሉን የጠበቀ ነው። እማዬ ቡና ጠጡ፣ እማዬ እንዳለች ነው ቡና ጠጡ የሚልም እዚህ ጋር ቦታ አለ። ቪዲዮ ላይ ያለ አይታችሁታል። አሁን እስኪ ቡና እንጠጣና ደግሞ ወደ ምግቡ እንሄዳለን።
ምግባችን መጥቷል። ይሄኛው እማዬ ድገሚኝ ይባላል። ሁለት አይነት ነገር ይኖረዋል። በቀኝ በኩል ያለው ዶሮ ነው። አንደኛው በዚህ በኩል ያለው ደግሞ ቅቅል ነው። ሁለቱ በአንድ ላይ እማዬ ድገሚኝ ይባላል። የምግቡ portion እንደምታዩት ነው። እስከ አራት ሰው ድረስ ይበቃል። ሁለተኛው ምግባችን መጥቷል። የዚህ ምግብ ስም እማዬ አሞላቂኝ ይባላል። ሶስት አይነት ነገር ይይዛል። ቀይ ወጥ፣ ክትፎና አይብ። ከጎን ያለው ደግሞ ቅቅል ነው። ቆጮ ይኖረዋል። አምስት ቁርጥም አብሮት አለ። Portion ኑም ከ4 እስከ 5 ሰው በደንብ ይበላል።
የሰባ ደረጃ ቆይታችን ይሄን ይመስል ነበረ። ሰባ ደረጃ ጃክሮስ ጋር ሆቴል ነው። እዚህ ጋር ደግሞ ሌላኛው branch ኣቸው ነው። ይሄኛው branch ዮናስ ጨርጨር ሰሚት ፍየል ቤት ዮናስ ጨርጨር ጀርባ ነው የሚገኙት። በጣም ታዋቂ ናቸው። ምግቦቻቸው እንዳያችሁት ነው። በጣም ያበደ ነው። ምግቡ ከ5 እስከ 6 ሰው ነው የሚበላው። እኛ ግን ስላልቻልን ሁለት ብቻ ስለነበርን takeaway አድርገነዋል። ምግቦቹም በጣም ብዙ አይነት ሜኑ ነው ያለው። እማዬ ድገኝ፣ እማዬ ራበኝ ምናምን የሚሉ በጣም ብዙ ናቸው። እኛ የተጠቀምነው እማዬ ድገኝና አራበኝን ነው። ከቡና ጀምሮ እስከ ምግባቸው አንደኛ ናቸው። የሆቴሎችም ደህና ነሽ? ሆቴሎችም አዳራሽ አላቸው ከፈለጋችሁ። ብቻ በጣም የሚገርም ምግብ ነው። እናውቃለን ጠፍተናል ዩቲዩብ ላይ በስራ መደራረብ ምክንያት ነው። ከዚህ በኋላ ግን በጣም በሰፊው ስለምንመጣ ይሄንን page subscribe አድርጉ። Follow ለካ ለቲክቶክ ነው። Subscribe አድርጉን፣ share አድርጉት፣ like ም አድርጉት። ይመቻችሁ።